እንዴት ላድርግሽ?
ወይዘሮ ባዩሽ የገዛ ጓደኛዋን ገላ ማስመሰሉን ቀጥላበታለች። አሁን ከአቶ መስፍን ጋርና ቤተሰቡ ጋር እያለቀሰች የኔ ቆንጆ ማለት ቀጥላለች። ሰላም ሰላም፣ የለውጥ ሚዲያ ቤተሰቦች ቻናላችንን like፣ subscribe በማድረግ ቤተሰብ የሆኑ። ወይዘሮ ሜላት እያለቀሰች ክላሷ ቁጭ ብላ በነበረችበት ቅጽበት ስልኳን ከሀና ፎቶ ጋር እያመሳሰለች ነበር። በጣም እያለቀሰችና ተግዛ ነበር። አሁን ላይ የሀና ውጤት በስተመጨረሻ አስደሳች ሆነ። አቶ መስፍን ደስ የሚል ዜና ይዞ መጣ። አሁን ላይ በ24 ሰዓት የሚወጣ ትልቅ ማስረጃ ይዘው መጡ። ሀና የነሱ ልጅ እንደሆነችና ደስ የሚለው ነገር ሀና 99% የነሱ ልጅ እንደሆነች የሚያሳውቅ ትልቅ ማስረጃ ይዘው መጡ። ነገር ግን ይህን ይዘው እንደመጡ እማታውቀው ወይዘሮ ሜላት ፎቶዋን እያመሳሰለች አቶ ኖላዊ ፎቶ ከገጠርና ከደሴ እንደሚያመጣላት ቃል በገባላት መሰረት ነበረ። እሷም ተግዛ እያየች የነበረችው ሀና ዝንጥ ብላ በጣም አምሮባት ትምህርት ቤት ሄዳለች። የትምህርት ቤት ታዳሚያን ወይም የትምህርት ቤት የሚማሩ ተማሪዎች ከአይናቸው ከሀና ላይ ሊነቅሉ አልቻሉም። ዛሬ በጣም እንዳማረባትና ቆንጅዬ እንደሆነች በተደጋጋሚ ሁሉም ተማሪ ይነግራታል። ነገር ግን በዛውም ምርመራ ቦታ ለመሄድ ስለተዘጋጀች በዛው ይሆነኛል ብላ ነበር የለበሰችው። የሚያስደስተው ነገር የእነሱ ልጅ መሆኗ ነው። በጣም አስደንጋጩና አስከፊው ነገር ደግሞ ወይዘሮ ሜላት ማስታወስ የማትችልበት ትልቅ ቅጽበት ውስጥ ደርሳለች። ምክንያቱም ደም በራሷ ውስጥ በመፍሰስ ምክንያት በመመታቷ ምክንያት ወርቃ ራሷን ስታ ደም በደም ሆና ምንም አይነት የመዳኛ ምንም ኮባ ውስጥ እንድትሆን በጣም በጣም ደም ፈሷታል። ደምም የፈሰሳት ወደ ውስጥ ስለነበረ በጣም ተጎድታ ነበር። በጊዜው ሁሉም ትተዋት ሄደው ነበር። እቤት ውስጥ ማንም ሊደርስላት አልቻለም። በዛ ምክንያት በጣም ወደ ውስጧ ደም በመፍሰት ወደ ሆስፒታል ገብታለች። ዶክተሮች ሲያዋት በጣም የሚያሳዝንና አስከፊ ነገር ነበር የደረሱት። በስተመጨረሻ ምን እንደሚፈጠር የምናይ ይሆናል። ነገር ግን ዛሬ የዛሬውን ልንገራችሁ። ዛሬ በተደጋጋሚ ፎቶዋን እያየች ነበርና ማንን እንደምትመስልና እሷን እንደምትመስል ሀና ቆንጆዬና አንቺን ነው የምትመስለው በማለት ምላሴ ነገራት። እሷም እውነትና ምላሴ አለችው። አሁን እማዬ አንቺን ነው የምትመስለው፣ ደግሞ እኮ በጣም ነው የምታምረው በማለት ማድነቅ ጀመረ። እሷም በጣም አዝና ተግዛ ነበር በጊዜው። ነገር ግን አሁን ላይ በጣም ያስፈራት ነገር ወይዘሮ ሜላት ሀና ከኔ ጋራ እንድትኖር ትፈልጋለች። በጣም ብዙ ነገር ትፈልጋለች። ያን ሁላ ግን ማግኘት አልቻለችም። ምክንያቱም ሀና አሁን ላይ የለችም። ሀና ከአባቴ ጋር እንጂ ከሌላ ሰው ጋራ በፍጹም አልሆንም። ምክንያቱም አባቴ ሁለ ነገሬ ነው። ያሳደገኝና መስዋዕት የከፈለልኝ አባቴን ትቼ ከእናንተ ጋር ልኖር እንደማልችል ቃል ልትገባልኝ ይገባል ብላ ጋሽ ብላ የሰላምዬን አባት ወይም የእሷን አባት አናገረችው። እሱም በዚህ ተስማማ። እሺ ምንም ችግር የለው አንቺ ወደድሽው እንጂ ምንም ነገር አይሆንም አላት። ከዚያ በኋላ ወደ ሐኪም ቤት በሄዱበት ጊዜ ውጤቱን ሁሉም ተጨንቀው ነበር። በተለይ ምላሴና ሰላምዬ ምጥ እንዳያዛት ሴት ወዳ ወዳ እየተንቀሳቀሱ ግራ ገብቷቸው ነበር። በዚህ አጋጣሚ ነበር ሰራተኛዋ እናንተ ምጥ እንዳያዛት ሴት ወዳ ወደ የሚያደርጋችሁ ምንድን ነው ነገሩ? ምን እየሆነ ነው ብላ በመናገር የተጠመደችው። እሷም አዎ በጣም ተጨቀናል፣ በዚህ ሰዓት ምንም አይነት ነገር ባትናገር ይሻላል ብሎ ምላሴ ተናገረ። ምላሴ በጣም ተጨንቋል። በስተመጨረሻ አባትየው መጥቶ surprise አለ። በመቀጠል ሀንዬ አንተም ወንድሜ፣ ሰላምዬም እህቴ፣ እናትህም ወይዘሮ ሜላትም እናቴ ሆና ተገኝታለች፣ ምንም የሚያስጨንቅ ነገር የለም በማለት ተቃቀፉ። የሚሆኑት እስከሚጠፋቸው ድረስ ደግመው ደጋግመው ተቃቀፉ። ሰራተኛዋ እልል በማለት ምድር እስከሚንቀጠቀጥ መጮህ ጀመረች። ቤተሰቡ በጣም በደስታ ተዋጠ። ነገር ግን እዛ ጋ በጎን ምርመራ እያካሄዱ መሆኑን የማታውቀው ወይዘሮ ሜላት እሷ ደግሞ በጎን የልጇን ፎቶ እያፈላለገች ነበር። የልጇን ፎቶ ስታይ በጣም ደነገጠኝ። ሀሴትዬ መስቀሏም ያ የሰጠኋት ነው፣ የልጅነቷ ፎቶ ያው ነው፣ አዎ እሷ ናት በማለት በጣም እየተንበረከከኝ መቆም እስከሚያቅታት ድረስ እንባዋ እየፈሰሰ ተንቀጠቀጠች። አቶ ኖላዊ ለምንድን ነው የምታለቅሽው? አሁን እኮ የሚለቀስበት ጊዜ አይደለም የሚደሰትበት እንጂ አሏት። እሷ ግን ምንም መቋቋም አልቻለችም። ከጎኔ እያለች ነው እኔ ፍለጋ የገባሁት፣ እስከ ዛሬ ይህን ያህል ዓመት ከኔ ጋር እያለች ነው እኔ እሷን ፍለጋ። ተጸጸተች። ከሁሉም ነገር እንደ ጸጸት ከባድ ነገር የለም። ደግማ ደጋግማ ተጸጸተች። ነገር ግን መዳን አልቻለችም። የውስጧ ጸጸት ውስጧን ፈንግሎ እስከሚጥላት ድረስ ራሷን ሳተች። ከዚያ በኋላ ነበር ወደ ጓደኛዋ ደውላ ጉድ ሁኜልሻለሁ እያለች ስታወራት የነበረው። ምንድን ነው የሆንሽው አለቻት። እርግብ ጉድ ሰራችኝ። እሷ ጉድ እንደሰራቻት አልገባትም። እርግብ ጉድ ሰራችኝ፣ እርግብ እኮ ጉድ ሰራችኝ እያለች ማልቀስ ጀመረች። በቃ የት ነሽ አሁን አላት። ከኖላዊ ቤት እንደሆነች ነግራት ከዚያ በኋላ ወደ ቤት ልሄድ ነው አንቄ ነው የምገላት አለች። እየገሰገሰች ሄደች ወደ ቤትም። እርግብ ደግሞ የቤቱን ካርታና አንዳንድ ነገሮችን ስትፈልግ አጣች። የቤቱ ካርታ በሷ ስም አይደለም። ከዚያ በኋላ ወርቆችን በመሰብሰብ ተወጠረች። ገንዘብ ወርቆች አገኘች። ከቦርሳዋ ጋር አድርጋ ወደ ከግቢ ልትወጣ ስትል ወይዘሮ ሜላት አገኘቻት። አንቺ አረመኔ ጨካኝ ብላ እንቅ አደረገቻት። አንቃ ልትገላ ስትል አንቅሻለሁ እያለች ልትገላ ስትል ወይዘሮ ባዩሽ መታ በጠርሙስ ራሷን መታቻት። በስተመጨረሻ ራሷን ስታ ወደቀች። በጣም ያሳዝናል። ምን እንደሚፈጠር በኋላ የምናየው ይሆናል።